بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وسلم። በአላህ ፈቃድ ስለ ጾም አንድ ሐዲስ እየተመለከትን ነበረ። ዛሬ ሁለተኛውን ሐዲስ የምናይ ይሆናል። መልእክተኛው ዓለይሂ ሰላቱ ወሰላም ምን ይላሉ? عن سهل رضي الله عنه عن النبي صلى الله عليه وسلم قال፣ የአላህ ነቢይ ዓለይሂ ሰላቱ ወሰላም እንዲህ አሉ ይላል ሰህል ብን ሰዕድ ብን ማሊክ ረዲየላሁ ተዓላ ዐንሁ፣ قال إن في الجنة بابا يقال له الريان፣ ጀነት ውስጥ አንድ በር አለ ረያን በመባል የሚጠራ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። يدخل منه الصائمون يوم القيامة፣ የቅያማ ዕለት የዛን ያስፈሪው ዕለት በዛ ባስፈሪ ቀን ጾመኞች ብቻ በዛ ይገባሉ። لا يدخل منه أحد غيرهم፣ ከነሱ ውጭ አንድም አካል በዛ የሚገባ የለም። በዛ በር ከጾመኞች ውጭ ማንም የሚገባ የለም አሉ መልእክተኛው ዓለይሂ ሰላቱ ወሰላም። يقال ይባላል፣ أين الصائمون፣ ጾመኞች የት ናቸው ተብሎ ይባላል ይጠራል አሉ። فيقومون፣ እነሱም ቆመው ይገባሉ። ጥሪውን እሺ ብለው ይቀበላሉ። ለምን? ዱንያ ላይ ጾመኞች ስለነበሩ ሰርተውበት ስለነበረ ማለት ነው። لا يدخل منه أحد غيرهم አሉ መልእክተኛው ዓለይሂ ሰላቱ ወሰላም። በዛ አንድም አካል የሚገባ የለም ከነሱ ውጭ። قال فإذا دخلوا أغلق فلم يدخل منه أحد፣ እነሱ ከገቡ በኋላ አንድም አይገባም፣ እነሱ እንደገቡ ይዘጋል አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ይህንን ሐዲስ ኢማሙ አልቡኻሪ፣ ሙስሊም፣ ትርሚዚ፣ ነሳኢ፣ ኢብኑ ማጃህ፣ ኢማሙ አሕመድ ረሒመሁላሁ ተዓላ ዘግበውታል።